بسم الله الرحمن الرحيم. اقتربت الساعة وانشق القمر. سورة القمر مكية إلا سيهزم الجمع ويولون الدبر وهي 55 آية. ሱረቱ አልቀመር መካን የወረደችው ሰይህዘሙል ጀምዑ ወይወሉነ ዱቡር የሚለው ብቻ ሲቀር መዲና ተሄዱ በበድር ዘመቻ ስበብ ነው የወረደው። ወደፊት ኢንሻአላህ ሲቀርብ እናየዋለን። 55 አንቀጾች በውስጧ ይገኛሉ። يقول جل ذكره بسم الله الرحمن الرحيم اقتربت الساعة ትንሳኤቱ ቂያም ቀን ተቃረበች ይላል አላህ ጀለ ወዐላ። ቂያም ቀን ተቃርባለች። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ሰዓት ይሄ ምዕራፍ ሲወርድ አላህ ቀርባለ እያለ ነው። እሳቸውም ሲናገሩ بعثت أنا والساعة كهاتين ይላሉ። ቂያም ቀንና እኔ የተላክኩት አሉ የዚህን ያህል ለፍተ ቀደም ኑሮ ነው ይላሉ። እቺ ቀደም እንደምትለው እኔ ቀደም ብዬ እሷ ደግሞ ከተል ነው የምትለው ማለታቸው ነው። ነብዩ አለይሂ ሰላቱ ወሰላም ቅርብ ነው። ባለፈው ጊዜ አንጻር ሲታይ ከነብዩ መላክ እስከ ቂያም ቀን መቆሚያ ያለው ጊዜ በጣም ቅርብ ነው እና ቂያም ቀን ቀረበች እያለ ነው አላህ እንድንዘጋጅ ማለት ነው። መቼ መሆኑን ማንም የሚያውቀው የለም፣ አላህ ነው የሚያውቀው። ነብዩን እንኳን አላሳወቃቸውም፣ ግን ቅርብ እንደሆነ እየነገራቸው ነው። ሩቅ መስሎ እንዳንታለልና እንዳንሞኝ ማለት ነው። ወንሸቀል ቀመር ጨረቃዋም ተቀደደች አለ አላህ፣ ተሰነጠቀች አለ። ለሁለት ክፍል ብላ አቡ ቁበይስና ቋይቂዓን በሚባሉ ጎራዎች ትክክል ሆነች፣ ለሁለት ተከፍላ። ነብዩ አለይሂ ሰላቱ ወሰላም እንደተላኩ የመካ ሙሽሪኮች በጣም ይከራከሯቸው ነበር፣ ያስተባብሏቸው ነበር። እናም ነብይ ተሆንክ እስቲ ጨረቃ ይሰንጠቅልህ፣ ታምራት ይንጣልህ ብለዋቸው ነበረ። ነብዩ አለይሂ ሰላቱ ወሰላም አላህን ጠይቀው የጨረቃ መሰንጠቅን ታምራት ሰጣቸውና ለሁለት ተሰነጠቀ የጨረቃዋ። በዛን ጊዜና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሽሃዱ አሏቸው። ይሄውላችሁ መስክሩ፣ ታምራቱ መጣላችሁ፣ ነብይነቴን ማረጋገጫ አገኛችሁና መስክሩ አሏቸው ነብዩ አለይሂ ሰላቱ ወሰላምና ጨረቃዋ ለነብዩ ሰለላሁ ዐለይሂ ወሰለም ነብይነት መረጃ ተቀደደች፣ ተሰነጠቀች ይላል። ያው እዚህንም ታሪክ ቡኻሪ ሙስሊም ላይ ይገኛል፣ ትርሚዚም ላይ እንደዚሁ ይገኛል። አነስ ብን ማሊክ فانشق القمر بمكة مرتين ይላል። أي شقتين ማለት መካ እያሉ ነብዩ አለይሂ ሰላቱ ወሰላም ጨረቃዋ ለሁለት ተሰነጠቀች፣ ለሁለት ተከፈለች። فنزلت اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر። በዛ የተነሳ ነው የወረደው። ያንን ማረጋገጫ አላህም ቁርአን አወረደ ማለት ነው። وإن يروا آية ታምራትን ቢመለከቱ የመካ ከሃዲዎች አጠቃላይ ካፊሮች ታምራትን ቢያው ለነቢ ሰለላሁ ዐለይሂ ወሰለም መላክ መረጃ የሚሆን ታምራት ቢያው ለምሳሌ አሁን ያየነውን የጨረቃ መሰንጠቅ ይመስል يعرضوا በሷ ተማመን ይሸሻሉ አለ። አይ ይሄ ተሆነ ትክክለኛ ነብይ ነው፣ ይህንን ማንም ሊሰራው አይችልም አላህ እንጂ በቃ አምነናል ብለው አይቀበሉም አለ። አንዴ እምቢ ለማለት የፈለገ ሰው የመጣ ቢመጣ አይቀበልም። በቃ ጆሮውን ዘግቷል፣ ልቡን ደፍኗል ማለት ነው። يعرضوا አለ ተማመን ይሸሻሉ እያለ ነው አላሁ ጀለ ወዐላ። ወየቁሉ ይላሉ ሲሕሩ ሙስተሚር ዘውታሪ የሆነ ድግምት ነው ይላሉ ይላል። እንደውም ምናልባት ሙሐመድ በእኛ ላይ ቢደግም በሁሉ ሰው ላይ መድገም አይችልም፣ ከውጭ የመጣ ሰው እንጠይቃለን ብለው መንገደኞች ተውጭ ሲመጡ ፈሰአሉሁም ፈቃሉ ነዓም ቀድ ረአይና፣ አዎ እኛም አይተናል ተሰንጥቆ አሉ። ከመካ ውጭ ያሉ መንገደኞች ሲመጡ ማለት ነው። እና አላህ በዛ ይሄንን አወረደ። ወየቁሉ ሲሕሩ ሙስተሚር አለ። ዘውታሪ የሆነ ድግምት ነው ይላሉ። እንኳን ትክክለኛ ለነብዩ ነብይነት ማረጋገጫ ነው ብለው ሊያምኑ አይደለም፣ ያው ዘውታሪ ድግምት ነው ነው የሚሉት። የውጭ ሰዎች እንኳን ቢነግሯቸው ሲጠብቁ የነበሩት እኛ ላይ ቢደግም ሌላው ላይ አይደግምም፣ ለሁሉ ለዓለም መድገም አይችልም ብለው ሰውን ለማሞኘት ሲጣጣሩም የውጭም ሲመሰክር አሁንም ማመን አልቻሉም። ምክንያት ባያገኙም ይሄንኑ ሲሕር የሚለውን ነገር ነው አጠናክረው የቀጠሉት ማለት ነው።
እንዲህ ነው ሁልጊዜ ሐቅ በመጣ ጊዜ ሐቅ ላለመቀበል ሐቅን ለማጥፋት የሚሞክር ሰው በየትኛውም አቅጣጫ መንገዶችን ይዘጋል። ሰዎችን ለማታለል፣ ለማሞኘት፣ እንዲያምኑ ለማድረግ ይጣጣራል። የቻለውን ሁሉ ማድረግ ይሞክራል ማለት ነው። እንኳን እኛ ነብዩ ሰለላሁ ዐለይሂ ወሰለም እንኳ ይሄ ጉድ አልፎባቸዋል፣ ሊገርመን አይገባም ማለት ነው። ማስተማር ነው። ተቀበል ያለው ይቀበላል፣ አትቀበል ያለው ደግሞ ቁርአንን ብታከትምበት ተውራት እንጂል ብትደግምለት አያምንም። አበቃ ዘግቷል ጆሮውና የልቡ ውስጡን ደፍኗል። የልቡ የውስጡን ልቡን የልቡን መስሚያውን ማያቻውን ዘግቷል። ወጀዐልና ዐላ ቁሉቢሂም አኪነተን አን የፍቀሁሁ ወፊ አዛኒሂም ወቅራ እንደሚለው ማለት ነው። ወለቀድ ጃአሁም አለ በእርግጥ ወከዘቡ አስተባበሉ፣ ነዓም አስተባበሉ ነቢዩን ዓለይሂ ሰላቱ ወሰላም። ወተበዑ አህዋአሁም ልብ ወለዳቸውን ተከተሉ፣ በባጢል ዝንባሌያቸውን ተከተሉ። ነቢዩ ያመጡትን መመሪያ አንቀበልም ብለው አስዋሽተው አስተባብለው። ወኩሉ አምሪን ሁሉም ነገር አለ ኸይሩም ቢሆን ሸር ሙስተቂር መርግ ያለው አለ የሚሆንበት ጊዜ አለው። ሁሉም ነገር ዝም ብሎ እንዲሁ ሆኖ አይቀርም። የኸይሩን መርግ ያለው ኸይር የሰሩት ጀነት ይገባሉ፣ የሸሩን መርግ ያለው ሸር የሰሩት እሳት ይገባሉ። ሁሉም ነገር ወደፊት ይሆናል ነው መሆኑ አይቀርም። ወለቀድ ጃአሁም በእርግጥም መጥቷቸዋል። ሚነል አንባኢ ታለፉት ሰዎች ወሬ መጥቷቸዋል። ያስተባበሉት እንደጠፉ ያመኑት እንደዳኑና የበላይ እንዲሆኑ ወሬው መጥቷቸዋል አለ በቁርአን ውስጥ። ما فيه مزدجر በሱ መገሰጫ ያለ የሆነ መመከሪያ ያለ የሆነ ይላል። ያለፉትን ነቢያቶች ታሪክ አላሁ ጀለ ወዓላ በቁርአን ይነግረናል። እንዴት ነቢዮች እንዲያስተማሩ ህዝቦቻቸውም እንዴት እምቢ እንዳሉ መጨረሻ ላይ እምቢ ያሉትን እንዳጠፋላቸውና ነቢያቶችንና ተከታዮችን እንዳዳናቸው የበላይ እንዳረጋቸው በቁርአን ውስጥ ታሪኩን ይነግረናል። በዝርዝርም በጥቅልም እያደረገ በዚህ በእነሱ ታሪክ ለኛ መንገር መገሰጫ አለው። እኛም እንደነሱ እምቢ ታልን እንጠፋለን፣ ታመን ደግሞ እንድናለን፣ የበላይ እንሆናለን የሚለውን እንድንመከርበት ነው ማለት ነው። ታሪካቸውን የሚተርክልን ወፊ ቀሷሲሂም ዒብረቱን ሊኡሊል አልባብ እንደሚለው ማለት ነው። በነቢያቶችና በህዝቦቻቸው ታሪክ ዝም ብሎ ለኛ መደሰቻ አይደለም፣ ቂሷ እንድናወራበት አይደለም። አላህ ያወረደው መገንዘቢያ መመከሪያ ነው ማለት ነውና ማፊሂ ሙዝደጀር ይላል። በሱ መገሰጫ ያለበት የሆነ ሕክመቱን ባሊገቱን ይላል። መጨረሻ ያደረሰ ጥበብ ያለበት የሆነ ይላል። የእነሱን ታሪክ ለኛ ሲነግረን በእነሱ ላይ የሰራውን ስራ ሲያስታውሰን ለጥበብ ነው። አላህ ለሕክማው ነው ያደረገው ማለት ነው። ፈማ ቱግኒ ኑዙር ማስጠንቀቂያዎች ታዲያ ምንም አትጠቅምም ይላል። እኛ ብናስጠነቅቃቸውም ብንመክራቸውም አንዴ በአዘል የሳነህ የተባለ ሰው ኢማን አይገባህም የተባለ ልቦ የተደፈነ ጆሮ የተደነቆረ ሰው መምከር ምንም ሊጠቅመው አይችልም ይላል። ኑዙር የነዚር ጀምዕ ነው። ምንም መካሪዎች መክረው አይጠቅሙትም፣ ሊመልሱትና ሊያስተካክሉት አይችልም። መን የህዲህ ላሁ ፈሁወል ሙህተዲ ወመን ዩድሊል ፈላ ሃዲየ ለህ። አላህ ያጠመመው ማንም አይመራውም፣ እሱ ሲያቀናው ነው የሚቀናው። ለዚህ ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ባጎታቸው በአቡ ጣሊብ ኢነከ ላ ተህዲ መን አህበብተ ወላኪን አላህ የህዲ መን የሻእ ብሏል። ፈተወላ ዐንሁም አለ። አለፍኩ እንደሆነ አላለፍኩም። ፈተወላ ዐንሁም ተነሱም ትታቸው ዘወር በል ይላውታል ነቢዩን ዓለይሂ ሰላቱ ወሰላም። አንተ ያለብህ ኃላፊትና መምከር ማስገንዘብ ነው። ታስገነዘብክ በኋላ ባያምኑ ትታቸው ዘወር በል፣ አትጠየቅም በእነሱ። ከዚያ በኋላ ምክንያት ተጨርሷል። እነሱ ላይ አልሰማንም አላወቅንም ማን ነግሮን እንዳይሉ ነው የተፈለገው። ተነግረዋል። ውጤቱን በራሳቸው ያገኙታል። መካሪ አካል ከዚያ በኋላ አይጠየቅም። ተመምከር እንዳያሳጥር ብቻ በጥበብ እንዲመክር ብቻ ይፈለጋል። የውመ የድዑ ዳዒ ተጣሪ የሚጣራበትን ቀን አስታውስ አለ። ተጣሪ መላይካው የሚጣራበትን ቀን ያ የሚነፋው መላይካ እስራፊል ነው ይባላል። ትንሽ ሐዲሱን ሶሒህ ነው ደዒፍ ነው በሚል ካለሁበታልና ነው ስለስሙ። እና ያ መላይካ ነገ የቂያም ቀን ይጣራል ወደ መሰብሰቢያው ቦታ እንዲመጡ ማለት ነው። ወደ ነው የሚጣራው? ኢላ ሸይእ ኑኩር ይላል። አስደንጋጭ ወደሆነ ነገር፣ የሚያስፈራ የሚጠላ ወደሆነ ነገር የሚጣራበትን ቀን አስታውሳቸው።
ያን ቀን ትዝ ብሏቸው እንዲሰሩና እንዲዘጋጁ፣ ዛሬ ተኢማን መሸሽን እንዳይተው፣ ተመልካም ስራ ችላ ማለትን እንዲተው፣ በመጥፎ ስራ ላይ መትጋትን እንዲተው አስታውሳቸው አለ። خشعا أبصارهم አይኖቻቸው የተዋረዱ ሁነው يخرجون من الأجداث ተመቃብር ይወጣሉ ይላል። أجداث جمع جدس ሆኖ ቁቡር ማለት ነው። ተመቃብሮች መላይካው ሲነፋ ሩሃችን በየሰውነታችን ይገባና እንወጣለን። وإذا القبور بعثرت ቀልቦች ግልብጥ ብለው ቀብሮች ግልብጥ ብለው እኛ ተላይ ሁንት በምንል ጊዜ በዛን ሰዓት ተመቃብራችን እንወጣለን። ሲወጡ እንዴት ነው አለ። كأنهم ልክ ይመስላሉ አለ። ሲወጡ ተመቃብራቸው جراد አንበጣ ይመስላሉ። منتشر የተበተነ አንበጣን ነው የሚመስሉት፣ የተሰራጨ የሆነ አንበጣን። አንበጣን ብዛት ባለፉት አመቶች ምናልባት በዚህ አካባቢ ላይ መጣ ይችላል እንጂ በጣም በሚገርም ሁኔታ ነው ያየ ነው። አቅጣጫው በተለይ ልጅ የሆኑት አቅጣጫም የላቸው፣ በዛም በዚህም እንዳለ ትርምስምስምስምስ ነው የሚለው። ልክ የዛን ቀን ተመቃብር ስንወጣ በዛ አይነት ሁኔታ ነው የምንወጣው ማለት ነው። ይሄ ሁሉ ተአደም ጀምሮ እስከ ቂያም ቀን ድረስ ያለ ሰው ጅኑም ሳይቀር ሁሉ ስለሚነሳ ማለት ነው ትርምስምሱ ነው የሚወጣው። ሱብሃንአላህ እንደዛ ያለ ቀን አለና ያንን ቀን አስታውሳቸው እያለ ነው አላሁ ጀለ ወዐላ። በዛን ሰዓት ሲወጡ ተመቃብራቸው እንደተበተነ አንበጣ ሁነው ሙህጢዒነ ወደ ተጣሪው አንገታቸውን መዝምዘው ይላል፣ ወይም የፈጠኑ ሁነው ማለት ነው። ሙህጢዒን አይ ሙስሪዒን ማለት ነው፣ የፈጠኑ ሁነው ማለት ነው። ማዲና አዕናቀሁም ማለት ነው። አንገታቸውን ለማዳመጥ እንደዚህ ዘርግተው ወዴት ነው አንገታቸውን የሚዘረጉት? እንዲሁም ፈጥነው የሚሄዱት ኢለዳዒ ወደ ተጣሪው ወደ መላይካው ማለት ነው። የቁሉል ካፊሩነ በዛን ሰዓት ከሃዲዎች ይላሉ ሃዛ የውሙን ሐሲር ይሄ ብርቱ ቀን ነው ይላሉ ይላል። በቃ ከዛ በኋላ ለዳማ እንጂ ሌላ ነገር አይጠቅማቸውም። ዛሬ አውቀውት በሆን ግን አምነው ተዘጋጅተው እዛ ሲሄዱ ይገራላቸው ነበር። እንግዲህ የውሙን ዐሲር አለል ካፊሪነ ገይሩ የሲር ነው። ለሙእሚኖች ግን ገር ነው የሚሆነው። በካፊሮች ላይ ነው የሚበረታው የሚከብደው እና የዛን ቀን ብርቱ ቀን ነውና እንዳይከብድብን፣ እንዳይበረታብን፣ እንዳይጨንቀን፣ እንዳይጠበን ዛሬ አምነን መልካም ስራ ሰርተን ተዘጋጅተን መጠበቅ ነው። ሰው ሲጨነቅ ሲጠበብ አንተ አርሽ ጥላ ስር ትጠለላለህ። የነቢ ሰለላሁ ዐለይሂ ወሰለምን ሐውድ ትጠጣለህ። እንዲህ ያሉ ኒዕማዎችን ነው የምታገኘው ሰው በሚጨነቅ በሚጠበብ ጊዜ ማለት ነውና ዛሬ መዘጋጀት ያስፈልጋል። ሰርቶ መሄድ ያስፈልጋል። ያለ ስንቅ የሄደ ሰው ማፈሩ መክሰሩ አይቀርም። ይሄ ብርቱ ቀን ሳያደናግረውና ሳያስጨንቀው ሳያስለቅሰው አይቀርም። አላህ ይጠብቀን። መርሐባ። ከዘበት ቀብለሁም ከነዚህ አንተ ከተላክባቸው ሰዎች በፊት ያሉትም አስተባበሉ። እነማን? ቀውሙ ኑሒን የኑህ ህዝቦች ከነሱ በስተፊትም አስተባብለዋል። አንተም ቢያስተባብሉ አንተ የመጀመሪያ አይደለም፣ ተረጋጋ፣ ይዞ ነው አይክፋህ እያለወት ነው ነቢዩን ዓለይሂ ሰላም። ታንተ በስተፊት የነበሩት ነቢ ኑህ ዓለይሂ ሰላም ተስተባብለዋል። 950 ዓመት የለፉት ነብይ ማለት ነው። ያን ያህል እድሜ ጠገቡ ነቢይ ታግለው ታግለው ወደ 80 የሚቃረቡ ሰዎች ብቻ ነው ያመኑላቸውና መስተባበል ባንተ አልተጀመረም፣ ውሸታም መባል አሁን የመጣ አይደለም፣ ድሮም ነበር አላቸው። ፈከዘቡ ዐብደና አለ ባሪያችንን ኑህን ዓለይሂ ሰላም አስተባበሉት። ወቃሉ አሉትም መጅኑኑን ሆ መጅኑኑን እሱ እብድ ነው አሉት፣ ወይም አንተ እብድ ነህ አሉት። ወዝዱጅር ተቆጡትም ይላል፣ ገለመጡትም ይላል። ተገለመጠ ማለት ነው። ወዝዱጅር ማለት ገላመጡት። እንግዲህ ወደ አላህ ስለጠራቸው ማለት ነው። ተሽርክ ስላስጠነቀቃቸው የጀነት እንድኮኑ ኸይር ስሩ ስላላቸው የአላህ ነብይ ነቢ ኑህ ዓለይሂ ሰላም አወሉ ሩሱል የተባሉት ማለት ነው። ተጡፋን በኋላ ሽርክ ከተከሰተ በኋላ የመጀመሪያ መልእክተኛ ናቸው። ባለፈው እንዳየ ነው። ተሽርክ መከሰት በኋላ እንዳሉት ነቢይ እብድ ነህ ተብለዋል፣ ገልምጠዋቸዋልም እያለ ነው። انتهروه بالسب وغيره ማለት ነው። فدعا ربه 950 ዓመት ለፍቶ በይፋም በድብቅም በቀንም በሌሊትም ታግሎ መክሮ እምቢ ሲሉት ጌታውን ለመነ። لئن لم تنته يا نوح لتكونن من المرجومين፣ ተሚቀጠቀጡ ትሆናለህ ማለት ደረጃ ሲደርሱ فدعا ربه ጌታዋን ለመኑ። أني مغلوب ጌታዬ እኔ ተሸንፌያለሁ አሉ። እንግዲህ በቃ ኃይሌ ሁሉ ተሟጧ፣ በቃ ተሸነፍኩ አሉ። فانتصر አንተው ተበቀልልኝ አሉ። እርዳይ ብለው አላህን ለመኑ። انتقم لي منهم يا رب አሉ። በዚህን ጊዜ وأوحينا إليه أن اصنع الفلك بأعيننا ووحينا፣ ሀያ ጀልባ ስራ እንግዲህ አላቸው። እኔ እየነገርኩህ እኔ እየተከታተልኩህ በል ጀልባ ስራ አላቸውና ጀልባዋን ሰራርተው ሲያበቁ አላህ جل وعلا አሳፍሯቸው። حتى إذا جاء أمرنا وفار التنور የእኛ ትእዛዝ መጥቶ ምድጃው ውሃ ሲፈላ ታየኸው። በዛን ሰዓት ተሁሉም ነገር ጥንድ ጥንድ እያረክ ያመኑትና ቤተሰቦችህን አስገባ አሳፍር አላቸውና አሳፈሩ። እንደሚባለው ሶስት ደረጃ አለው። በሐዲስ አልመጣም፣ በቁርአን አልመጣም። ሐዲሱ عن بني إسرائيل ولا حرج ነውና ተታች ለእንስሳው፣ መካከል ላይ ለሰው፣ የላይኛውን ለአዕዋፋት አድርገው ነቢ ኑህ ዓለይሂ ሰላም አሳፈሩ። ልጃቸው ብቻ አልተሳፈረም ነበረ። ምን ሆነ መሰላችሁ? ፈፈተሕና አለ አላህ፣ ከፈትን አለ አብዋበ ሰማ የሰማይን ደጃፎች ወይም በሮችን ከፈትናቸው አለ። የውሃ መውረጃ በሮችን ከፈተ። ቢማኢን ሙንሐሚር በሚንቧቧ ውሃ፣ አይ ሙንሶብ ማለት የሚንቧቧ በሆነ ውሃ ሰማዩን ከፈተው፣ የሰማዩን በር ከፈተው። ወፈጀርና አልአርዶ ያም አልበቃ መሬትንም አፈነዳን አለ፣ አፈለቅን አለ። ዑዩነን በምንጭ ውሃ አፈለቅን፣ የመሬትን ምንጮች አፈለቅን ማለት ነው። ተሚዙ ሙሐወል አኒል መፍዑል ነው። ወፈጀርና ዑዩን አልአርድ እንዳለ ፈልተቀል ማኡ የሰማውና የመሬቱ ውሃ ተገናኘ አለ። አላ አምሪን ቀድ ቁድር በተለካ ጉዳይ ላይ በተለካው ነገር ላይ አላህ ባስቀመጠው ልክና ዲካ በወሰነው ውሳኔ የሰማው የመሬቱ ሲገናኝ እንዳለ መሬቲቱ በውሃ ተጥለቀለቀች። ነቢ ኑህ ዓለይሂ ሰላም በዚህ ጊዜ ነው ونادى نوح ابنه وكان في معزل يا بني اركب معنا። ልጁ ገለል ብሎ ፍየል እያረባም ነው ይባላል ይኖር ነበርና ልጆን ተጣሩ። የልጅ ነገር እንደምታውቁት ነውና يا بني اركب معنا ولا تكن مع الكافرين አሉ። ኧረ ልጄ ና ቶሎ እኛ ጋር ተሳፈር፣ ተከሃዲዎቹ ጋር አትሁን አሉት። እሱ ምን አለ ግን ወደ ጎራ ወጣለሁኝ አለዎት። ወደ ተራራ ወጥቼ እጠበቃለሁ በሚለው ጊዜ لا عاصم اليوم من أمر الله إلا من رحم፣ ኧረ አላህ ያዘነለት ካልሆነ በስተቀር ዛሬ የሚያድን የለም አሉት። وحال بينهما الموج فكان من المغرقين። እዚህ መካከል ማዕበሉ ጋረዳቸው። እሱ ተሰጠሙት ሆነ እሰዎ ያመኑትን ቤተሰብ እና ያመኑት ባዲያ ሳይቀሩ ባዲነት አይጎዳም። በአመለካከት በእምነት አንድ መሆን ነው የሚጠቅመውና እነሱን ይዘው ዳኑ ይላል። መርሐባ ወሐመልናሁ ይላል አሳፈርነው አለ ኑህን ተጓደኞቹ ታመኑት ተቤተሰቦቹም ጋር አላ ዛቲ አልዋሒን የጣውላ ባለቤት በሆነች ሰፊና ላይ ወዱሱር እንዲሁም የማያያዣው ቢስማር ባለቤት በሆነች ሰፊና ላይ ጀልባ ላይ አሳፈርነው አለ። ነቢ ኑህ ዓለይሂ ሰላም አላህ እየነገራቸው ጣውላቸውን ጠርበው በቢስማር አያይዘው ነው ታንኳዋን የሰሯት። ተሳፈሩ። ውሃው ሲወርድ እያሰፈፋት ወደ ላይ እነሱ ወጡ። ሌላው መሬት ከነ ልጃቸው ከነ ሚስታቸው ሳይቀር ውሃ በመሬት ተጠቅልቃ አለቁ። ተጅሪ ቢአዕዩኒና ይላል በእኛ አይን ክትትል የምትሄድ ስትሆን ይላል። ጀልባይቱ አላህ እየተከታተላት ነው፣ እያያት በአይኑ እየተመለከታት ነው፣ እንዳሰምጥ እየጠበቃት የሄደችው ማለት ነው። ጀዛአን ይሄንን ሰራን ደመወዙን ይላል ለማን ሊመን ካነ ኩፊር ተክዶ ለነበረው ለኑህ ዓለይሂ ሰላም ደመወዙን ነው ይሄንን የሰራ ነው አለ። አላህ እዙ ደመወዙን ሰጠው። እሱም በማዳን ተነ አመኑት ጓደኞቹ ጥላቶቹን ልጁ ሳይቀር ሚስቱ ሳይቀር በማጥፋት ማለት ነው። ጥርግርግ የገሌ ዘር ነኝ የገሌ ልጅ ነኝ ማለት አይጠቅምም። የሚጠቅምህ ኸይር ስራ ነውና እዚሁ ተነ ልጁ ተነ ሚስቱ የማዕበል እራት አረጋቸውና ባዲያዎቹ ከሰው ጋራ በጀልባ ላይ ምንም ውሃ ሳይነካቸው ችግር ሳይደርስባቸው ዳኑ። ውሃ ولقد تركناها በእርግጥም ያችን ስራ ትተናታል፣ آية ታምራት አድርገን لمن يعتبر بها ማለት ነው። ለሚመከርባት ሰው ታምራት አድርገን ትተናታል ይላል። تركناها أي الفعلة هذه الفعلة ማለት ይችን ተግባር ማለት ነው። ይችን ተግባር በዛይ በሰፊና ላይ ኑህና ያመኑትን በማዳናችንን ያላመኑትን ሀታ ልጅና ሚስት አይቀር ማጥፋታችንን ትልቅ ምክር አድርገን ታምራት አድርገን የተውናት ይላል ለሚመከርበት ሰው። فهل من مدكر ይለናል። ታዲያ እኛን እስቲ ይህን ታሪክ ተረኩላችሁ እንግዲህ መመከሪያ ነው እያልኳችሁ ነው። ታዲያ የሚመከር አለ ይላል፣ የሚገነዘብ ሰው አለ። በእነሱ ብቻ ያበቃል እንዳይመስላችሁ እያለ ነው። እነሱ እኮ አላሁ ጀለ ወዓላ ሌላ ያደረጉት ነገር የለም። ያ ወንጀል መስራት መክፈር ነው፣ አሁን የሚሰራው ወንጀል ማለት ነው። ሌላ ምንም ሽርክ ነው የሰሩት፣ ወንጀል ነው የሰሩት። እነዚያን ያጠፋ ጌታ አሁንም አለ። አሁንም ስራው ያስቆጣዋል። የዛ ጊዜ ያስቆጣው ጌታ ተለማምዶት ግድ የለም የሚል አይደለም። እንደኛ ወንጀል ሲለማመድን እየረሳ ነው ሲሰሩት አይከፋን እየቀረ ዝም ብሎ እንደውም ጠጋ ጠጋ እያልን አብረን እየዋልን እያደር አብሽር አብሽር የምንባባልበት ሁኔታ የለም አላህ ዘንድ። ያ ወንጀል እንደተጠላ ነው። ኩፍር ሽርክ የሚባለው ነገር አላህ ዘንድ በጣም የሚያስቆጣ ወንጀል ነው እና የሚመከር አለ ወይ አለ። فكيف كان عذابي ونذر ይላል። ቅጣቴም ማስጠንቀቂያም እንዴት ነው የሆነው? እስኪ ልብ በሉ ይላል። አስጠንቅቄ ቀርቻለሁ አልቀረሁም ነው። አስጠነቀቅኩ፣ ቅጣቴም ደግሞ የከፋ ነው የሆነው። ቀላል ሆኗል። አምልጠዋል፣ ድነዋል። ልጅ እንኳ አልዳነም፣ እንኳን ሌላው ቀርቶ አይደለም። ነቢ ኑህ ዓለይሂ ሰላም እንዲሁ ለማዳን ትግል ያደረጉበት ልጃቸው እንኳ ሳይድን ቀርቷል። ولقد يسرنا القرآن ቁርአንን በልቅና ይሁንብኝ በእርግጥ አግርተነዋል አለ። ለምንድን? للذكر ለመመከሪያ ለመገንዘቢያ እንዲሆን አግርተነዋል አለ። ቁርአን አላህ ባያገራው የአላህ ንግግር ስለሆነ እኛ ማንበብ መረዳት አንችልም ነበር። እሱን አያገራው እንድንመከርበት። فإنما يسرناه بلسانك لتنذر به لتبشر به المتقين وتنذر به قوما لدا እሱ ነው ያገራው ማለት ነው። እንዲሁ አረበኛ ቋንቋ መሆኑ ብቻ አይደለም፣ አላህ አግርቶት ነው። እና ولقد يسرنا القرآن ለምን للذكر ገር ነው። ቁርአን ይጠናል እንዲያትል አላህ ማስተባበል ነው። አይጠናም። የምታየው ምናልባት አጀም ስለሆን እንዲተረጎምልን ብቻ ነው የሚያስፈልገው። ከተተረጎመ በኋላ አረኛ አይገባንም በእኛ አቅም አንረዳው የሚባል ነገር አይደለም። እለፈው በእስልምና ውስጥ የለም የለም። ይሄ ተምዕራባውያን በሙስተሽሪቆ የተነሳ የመጣ ሴራ ነው። ሰው ተቁርአን እንዲለያይ ቁርአን ጋር እንዳይገናኝ። ምክንያቱም በቁርአን ተገናኝተው ነው ያኔ ድምጥማጣቸውን ያወጧቸው እዛው ምዕራብ ድረስ ማነው እነሱ አገር ድረስ ሄደው የወጓቸው በቁርአን ኃይል ነው፣ በቁርአን አቅም ነው፣ በቁርአን አስተምህሮ ነውና ግዴታ ያላቸው አማራጭ ሰውን ተቁርአን ጋር ማለያየት ነው። ምን ብለው አለያዩ? ቁርአን አይገባም፣ ቁርአን ልንረዳው አንችልም። በሌላ በኩል ደግሞ የመካ ሙሽሪኮችን አላቸው እያስባሉ ማለት ነው። የተለያዩ ሴራ ነው የሰሩብን ቁርአን ተሰው ጋራ እንዳይገናኝ ሰውን እንዳይቀሰቅስባቸው። ስለዚህ ቁርአን አላህ ገር ነው ብሏል፣ ገር ነው። ትረዳዋለህ፣ ቅራው፣ አዳምጠው፣ ስራበት። ባይሆን فهل من مدكر ይላል። ለመመከሪያ አግርተነዋል። ታዲያ የሚመከር የለም እንዴ እያለ ነው አላህ። የሚመከር አለን ይላል አላሁ جل وعلا። فكيف كان عذابي ونذر ولقد يسرنا القرآن للذكر فهل من مدكر። ሱብሓነላህ። ከዛም የሌላ ነቢ ታሪክ ደግሞ ተነቢ ኑህ ቀጥሎ كذبت عاد ዓድ የሚባሉት ህዝቦች የዓድ ህዝቦች አስተባበሉ ነቢያቸውን ነቢ ሁድን ዓለይሂ ሰላም እና فعذبوا ነው በውስጥ ታዋቂነት ተቀጥተዋል። እነሱም فكيف كان عذابي ونذر ይላል። እንዴት ነው ታዲያ ቅጣት የሆነው በእነሱስ ላይ ማስጠንቀቂያ እንዴት ነው የሆነው? ከባድ ሆኖ የለም ወይ ይላል ቅጣቴ። ማስጠንቀቂያስ እውን ሆኖ የለም ወይ? እንዳስፈራራኋቸው ቀርቻለሁ ወይ? አርጌው የለም ወይ? አሁንም ማድረግ እችላለሁ። አሁንም ቅጣቴ ከባድ ነው፣ ልፈሩ ይገባል እያለ ነው አላህ። إنا أرسلنا عليهم ريحا እነሱን የላከባቸው የቅጣት አይነት አንዱ ንፋስ በእነሱ ላይ ላኩባቸው አለ። صرصرا በኃይል የሚንሻሻ የሆነ ንፋስ የሚንሻሻ በብርቱ የሚጮህ ማለት ነው። ቀዝቃዛም ሆኖ ይሉታል። صرصر የሚለው እሱን ይሰጣል። شديد الصوت ሆኖ برد ሆኖ ነው ደግሞ በጣም ቀዝቃዛ ሆኖ في يوم نحس ባልተባረከ ቀን ውስጥ ይላል። ሌላ እዛ ሱረቱል ሐቃ ላይ እንደነገርነን فأما عاد فأهلكوا بريح صرصر عاتية سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية فهل ترى لهم من باقية ይላል። 7 ሌሊት 8 ቀን ነው በተከታታይ حسوما በተከታታይ የላከባቸው። ያ ቀን ለነሱ ያልተባረከ የሆነ መናጤ ቀን የሆነ በእነሱ አንጻር ማለት ነው። ምንም የነሱ የመጣላቸው ኸይር የለም። ለዚህ ብሎ ምን ይላል? في يوم نحس ታለ ብላ مستمر ይላል። አዎ፣ ለነሱ ያልተባረከ መሆኑ ለዘላለም ነው ይላል። ያ ቀን የመጨረሻ መጥፊያቸውና የጀሃነም የመሆናቸው መወሰኛ ቀን ነው። ምንም ኸይር አላገኙበትም እነሱ መልካም ነገር አልታደሉበትም። كأن تنزع الناس፣ تنزع الناس ሰውን ታወልቃለች አለ። ተተደበቁበት ቦታ የንፋሷ ክፋት እተደበቀበት ጉሬ ውስጥ እተደበቀበት ጓዳ ውስጥ ትመዘዋለች፣ ትነቅለዋለች ማለት ነው። كأنهم ልክ ይመስላሉ አለ። ተዛ ነቅላ ስትጥለው أعجاز نخل የዘንባባ ግንድ منقعر ተስሮ የተጎለሰሰ የሆነ ደግሞ ዛታቸው በጣም ትልልቅ ነው። من أشد منا قوة ያሉ ጎበዞች እኮ ናቸው። ተኛ በላይ قوة ማን ኑሮ ነው ደግሞ እኛን የሚቀጣው ሲሉ የነበሩ ሰዎች በጣም ግዙፍ ናቸውና وزادتهم في الجسم بسطة እንዳለው ማለት ነው። አላህ ራሱ ነቢያቸው የመከራቸው ምክር ሲነግረን ኧረ አላህ ኒዕማ አስታውሱ፣ አላህ በሰውነትም እኮ በጣም ስፋትን፣ ትልቅነትን፣ ግዙፍነትን ጨምሯችኋል ብሏቸው በጣም ግዙፍ ናቸው እና እነዛ ግዙፍ ሰዎች ተተደበቁበት ቦታ ሳይቀር እየነቀለኝ ንፋሷ ስታፈጋቸው ምን ይመስለዋል? ተስሩ የተጎለሰሰ የተምር ግንድ። እንግዲህ የዘንባባ ግንድ በጣም ረጅም ነው አይደል? ልክ እንደዛ ነው። ተጎልስሰው ተጎልስሰው በየሜዳው ላይ ወርቀው የታዩት ማለት ነው። እንዲህ አድርገን የቀጣ ነው። ታዲያ ቅጣት የከባድ አይደል እያለ ነው አላህ ጀለ ወዓላ። ፈከይፈ ካነ ዓዛብ ያለው ደገመው። እንዴት ነው ታዲያ ቅጣት የሆነው? ወንዙር ማስጠንቀቂያስ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር፣ በእርግጥም ቁርአንን አግርተናል ለመመከሪያ ለመገንዘቢያ። ታዲያ የሚመከር የለም ወይ እያለ ነው። እናንተ የሚመከራለን? ተመከሩበት፣ ምክር ውሰዱበት። የእነሱ አይነት ሳይገጥማችሁን ጊዜ እመኑ፣ እህን ጊዜ መልካም ስሩ። ተመጣ በኋላ የሚያድን የለም፣ ቅጣቱ የበረታ ነው እያለ ነው። ወላሁ አለም። ሰዓት አልቋል ይመስለኛል። እንግዲህ የሁለት ነቢያቶችን ታሪክ አይተናል። ቂያም ቀን እንደቀረበና ለቂያም ቀን መዘጋጀት እንዳለብን ተመልክተናል። ታምራት መጥቷል። እኛ ባናየው ተነግሮናል። ነብዩ ነብይነታቸው አላህ ራሱ ፀሐይን ሰንጥቆ አረጋግጦላቸዋል። እና በቁርአን ውስጥ ደግሞ መመከሪያ የሆነ የነቢያቶችን ታሪክ እየነገረና ያለው ልንመከር ይገባል። ቂያም ቀን ማስታወስ አለብን። ከባድ ቀን ነው። የዛን ቀን ዘመድ አይጠቅምም፣ ገንዘብ አይጠቅምም። የውመ ላ የንፈዑ ማሉ ወላ በኑን፣ ሁሉ ይሸሽሃል። የማይሸሽህ የሚጠቅምህ መልካም ስራህ ነውና ዛሬ ጥሩ ኢማን አስገኝተን አቂዳችን አስተካክለን መልካም ስራ በኢኽላስና በሙታባዓ ተሰራን ለኛ ደግሞ ደስታ ነው የሚሆነው። አላህ ተደሳቾች ያድርገን፣ ከሚከስሩት ተመሆን አላህ ይጠብቀን። ወቢላሂ ተውፊቅ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።